እንግዲህ ያው እንደምታዩት ነው። እንደዚህ ልበልልህ፣ መኪናዬ ተገኝቷል፣ ያው ተይዟል። ሰዎቹም ተይዘዋል። አሁን በቁጥጥር ስር ነው ያሉ፣ እስር ቤት ነው ያሉት። እንግዲህ በኋላ አያቸዋለሁ፣ እነሱንም አገኛቸዋለሁ። ለምን እንደዛ እንዳረጉ እንግዲህ በ detective ምንድን ነው የሚባል፣ መርማሪው ነው አይደል የሚባል በአማርኛ? በመርማሪው ጋር እንግዲህ በኋላ ተገናኝተን ያው ምርመራው ምን ላይ እንደደረሰ፣ ለምን እንደዛ እንዳረጉ፣ ከየት እንደመጡ፣ ምንድን ነው ምክንያታቸው የሚለው፣ ምን ተልእኮ አለው የሚለው እንግዲህ ከ detective ጋር ነው የምነጋገር። መኪናው ግን ለጊዜው ተይዞ እዚህ ጋር ኑ ውሰዱት ተብለን ጓደኛዬ ጋራ እንግዲህ መተን፣ ይሄ ራይድ የኛ መኪና ነው። በራይድ መተን አይተናል። እንግዲህ እዚህ ጋር ነው ያለ መኪናው። አሁን መንዳት አይቻልም። ታርጋውን ምኑን ፈትተውታል፣ ጠፍቷል። ስለዚህ ስለማይነዳ tow truck መጥቶ ጎትቶ መኪናውን እንዲወስደው ተረክበናል። ፈርሜ ተረክቤያለሁ ማለት ነው። በእኔ ጎን ሆናችሁ ብዙዎቻችሁን አይቻለሁ። አንዳንድ ያልገባቸው ወይም በግል ባህሪ የሚጠሉ ሞቴን ቢመኙም ብዙዎቹ ግን ከጎኔ እንደነበራችሁ፣ እንዲያውም ያልጠበቅኩት ሰው ከጎኔ ሆኖ አይቻለሁ። በጣም ነው የማመሰግን። በጤናዬ ምንም አልሆንኩም። ብዙ ሰው ተጨንቆ እስካሁን ሲደውላ ያለው ምንም አልሆንኩም፣ ምንም አላረጉኝም። ደህና ነኝ። ምንም የሆንኩት ነገር የለም physically። ያው እንግዲህ መኪናዬ ተገኝቷል። ከጎኔ ስለነበራችሁ፣ ከጎኔ ሆናችሁ ሞተ ብላችሁ ያዘናችሁ፣ ምን ተደርጎ ይሆን፣ ከዛ በኋላ ምን ተደረገ፣ ምን ገጠመው ብላችሁ ላዘናችሁ እህቶቼ፣ ወንድሞቼ፣ እናቶቼ እና አባቶቼ በመላው ዓለም የምትኖሩ፣ በተለይ እናቴ በጣም ነው ያሳዘነች ስታለቅስ። ደህና ነኝ፣ ምንም አልሆንኩም። ይሄው ሰላም መኪናዬ ተገኝቷል። Tow ይደረጋል፣ ይወሰዳል፣ ወደ ቤታችን እንሄዳለን። እስካሁን ሰላም ነን። የገጠመኝ ነገር እንግዲህ ያያችሁት ነገር ነው። ከበባው ድንገት ነው የተከበው። ከበባው ማንም አማራ እንደሚከበበው ነው። አማራ በህይወቱ በዓለም ላይ ያለ አማራ በዚህ ሁኔታ የተከበበ እና በራሳችን ጠላቶች ከዓለም እስከ ዓለም በቁጥጥር ስራቸው በገዛ ገንዘባችን፣ በሀገራችን ገንዘብ፣ እኛ በምናዋጣው፣ እኛ በምንከፍለው ታክስ፣ አባታችን፣ ወንድሞቻችን፣ እናታችን፣ እህቶቻችን በሚከፍሉት ታክስ በሚገኝ ገንዘብ ነው በየዓለም ሀገሩ የምንከበብ፣ በተገኘው አጋጣሚ የምንገደል። እኔ የተከበብኩት እንደነ አሳምነው ጽጌ ነው፣ እንደነ አስቻለው ደሴ ነው፣ ቤኒሻንጉል ተከበው እንደታረዱት አማሮች ነው። አሩሲና ሐረር፣ ድሬዳዋ ተከበው እንደታረዱት አማሮች ነው። ሌላ የተለየ ከበባ አልተደረገብኝም። ዋናው ነገር እኔ አልሞትኩም፣ ደህና ነኝ። በጣም ነው የማመሰግን። ከጎኔ የነበራችሁትን በጣም አመሰግናለሁ። በጣም አከብራችኋለሁ። በጣም እወዳችኋለሁ። ብዙ ሰው በህይወት መቆየቴ እንድቆይ ሳስቶ ምን ነው እቃው መኪናው ጠፍቶ በህይወት በቆየ እያሉ ያዘኑ ሰዎች አይቻለሁ። በጣም ነው የማመሰግን። እውነት ነው። መኪና የዚህ ሀገር መኪና፣ ይሄ ደግሞ ቶዮታ ኮሮላ ነው። ብዙም ውድ አይደለም። የ2016 ነው። Zero mileage ሆኖ ነው የገዛሁት። አሁን 4 አመቱ ነው ምናምን ነው። ብዙ ችግር የለውም መኪናው። መኪና እዚህ ሀገር ብዙ ውድ አይደለም። ቢያንስ ቢያንስ ይሄ መኪና ስገዛው ወደ 30,000 ብር አይሞላም። አሁን ቢተመን ደግሞ ያው በ mileage ሂዷል። Mileage ነድቼዋለሁ። Uber ምናምን ሰርቼበታለሁ ምናምን እና የምጠቀምበት መኪና ስለሆነ ብዙም ኪሳራ የለውም። ባይሆን ግን wallet አለ። ከ wallet ኤ ውስጥ ብዙ መታወቂያ፣ ID ዎች፣ የባንክ ካርዶች ምናምን ነበሩ። ብር ነበረው። ተይዟል ነው እንግዲህ ያሉኝ። መርማሪው ተይዟል ብሏል። ሌላ የቤት ቁልፎች ምናምን፣ የአፓርትመንት ቁልፍ፣ ሌላ ሌላ እንደዛ እንደዛ አይነት ነገሮች ናቸው። ሌላው እዚህ ጋር ብዙ material ኦች፣ document ኦች ምናምን ነበሩ። I think ይኖራሉ እነሱ ምንም አያደርጓቸው። ከዛ ውጭ ይሄ ነው ያለው። ግን በጣም አመሰግናለሁ ለተጨነቃችሁት በመላው ዓለም፣ በኢትዮጵያም፣ በአፍሪካ፣ በአውሮፓ፣ በአውስትራሊያ የትም ሆናችሁ ስትጨነቁ ላየኋችሁ አማሮች፣ እንዲሁም ሌሎች የአማራ ወዳጆች፣ የኔ ችግር የአማራ ችግር ነው። ሌላ ምንም ችግር አይደለም። በግሌ ምንም ችግር የለብኝ። እንዲያውም ብዙ ሰው ምን አሉኝ፣ ቤተሰቦቼ ደውለው ምን አሉኝ፣ አንተ ስልጣን ፈልገህ ነው አሉ። ስልጣን አሜሪካ ልትይዝ ነው ወይ እንደዚህ ብለህ የምትጣላው ነው ወይስ አሳምነው ጽጌ የሚባለው አጎት ነው? ምን ስለሆንክ ነው አሉ። ይሄ ምንድነው? የአማራ ሰቆቃ ስላልገባቸው። እኔ የምታገለው ለስልጣን አይደለም። ስልጣን ብትሰጠኝም አልቀበልም። እኔ የምታገለው የአማራ ሰቆቃ፣ መታረድ፣ መገደል እንዲቆም፣ ፍትሃዊ የሆነ ነገር ለአማራ ሕዝብ እንዲኖር ነው እንጂ ሌላ ምንም አይነት ትግል የለኝም። ስልጣንም ገንዘብም አልፈልግም። ብዙዎቻችሁ በተለይ የአሳምነው Broadcasting Service ን ስንከፍት ሚዲያ ለመክፈት ባደረግነው ጥረት ብዙ ሰዎች ለገንዘብ ፈልገው ነው፣ በገንዘብ ተጣልተው ነው ያላቸው አላቸው። አይደለም፣ ነገሩ እንደዛ አይደለም። ተዘግቷል፣ GoFundMe ው ተዘግቷል። በገንዘብ የሚያጣላንም እጃችን ሲገባ ያያችሁት ገንዘብም የለም። በእኛ ላይ እኔ ላይ ገንዘብ አይሰራም፣ ጥቅም አይሰራም፣ የለም። ሚዲያው ታግዶ ነው በቤተሰቦቹ በኩል። ቤተሰቦቹን ባልገልጽም አንድ ግለሰብ ከቤተሰቦቹ አንድ ግለሰብ እዚህ ሀገር የሚኖር የጀነራል አሳምነው ጽጌ ቤተሰብ በአባቴ ስም አይከፈትም ሚዲያም GoFundMe ም ብሎ ስለከሰሰ ስላመለከተ ታጥፎ ነው፣ I mean ምንድን ነው የሚባለው፣ ተሰርዞ ነው እንጂ፣ GoFundMe ሰርዞብን ነው እንጂ በገንዘብ ተጣልተንም አይደለም፣ ገንዘብ አውጥተን በልተንም አይደለም። ገንዘብ ጥቅም እኔ ጋር አይሰራም። በጥቅም የተጣላሁት ሰውም በዚህ ምድር የለም። የተጣላሁት ያው በፖለቲካ አለመግባባት፣ በሀሳብ አለመግባባት፣ በግል ምናምን ካልሆነ ሌላ በግል ህይወቴ ከሰው ጋር የሚያነካካ ነገር የለም። የምኖር በራሴ ነው፣ የምሰራ ለራሴ ነው። የምኖረው ጥሩ ኑሮ ነው። ሰዎች ጋር የምነካካው በዚህ ጉዳይ ነው፣ በአማራ ትግል ብቻ። የአማራን ጥቅም ሲነኩ ሳይ፣ አንዳንድ ሰው ደግሞ ጎጠኛ የምመስለው አለ። ለጎጥ ጎጃምን የምጠላ የሚመስለው አለ። ጎጃም ያሉ ነገሮችን ስነካ ጎጃምን የምጠላ፣ ጎንደር ያሉትን ስነካ ጎንደርን የምጠላ እንደዚህ የሚመስለው አለ። አይደለም፣ ግን እዛ ውስጥ ያሉት መርዞች መድኃኒት ተረጭተው እንዲጠፉ ስለምፈልግ፣ ህዝቡ ነቅቶባቸው እዛው የራሳቸው አካባቢ እንዲያጠፋቸውና አገር ሰላም እንዲሆን፣ በዚህ ደግሞ ውጤታማ ሆኛለሁ። መንግስትም የሚፈልገኝ በሄድኩበት ሁሉ ለመግደል የሚሞክር በዚህ ስራዬ አፍርሼባቸዋል። የኢትዮጵያ አንድነት ምናምን ተብሎ አማራ የሚዘረፈው አሁን የለም። የአማራ ህብረት የሚባለው፣ የአማራ ማህበር የሚባል ብአዴን ኢህአዲግ ያደራጀው የለም። የኢህአዲግ ሴራ ፈርሶ ኢህአዲግ ብልጽግና ብሎ የመጣው ለማግኘት አልቻለም፣ ፈርሷል። ኢትዮጵያ ላይም ሰኞ ሰኞ እያለ ያለ መንግስት ነው ያለ፣ ሊወድቅ ጫፍ ላይ የደረሰ ነው። ለዚህ ነው ቶሎ እኔን ጸጥ አድርጎ ለመቆየት የሚፈልግ ማለት ነው። ግን ፈርሷል፣ ፈራርሷል። አሜሪካን ሀገር የአማራ ማህበር ተብሎ መዘረፊያ የነበረው የመንግስት ተቋም፣ የአማራ ሚዲያ ምናምን እየተባለ የሚዘረፈው የመንግስት መጠቀሚያ የነበረው የለም። ይሄ ብልጽግና የሚባለው የኦሮሞ ፓርቲ ማጭበርበሪያ እሱ የለም፣ አሁን ተዳክሟል። ኢህአዲግ የሚባለው የትግሬ መዋቅር እሱ ተዳክሞ በኖ እንደ ጉምሽን ጠፍቷል። ብዙ ነገር አጥፍተን ለዛ ነው ሊገሉን የሚፈልጉ። እነማን ነው የሚገሉን? እነማን ናቸው ያሳደዱን? እነማን ነው ያስከበቡን? እነማን ነው እንደዛ አድርገው ገንዘብ ከፍለው እነዚህ ልጆች አምጥተው ያሳፈኑን? ወደፊት የሚጣራ ነው። ወደፊት እነግራቸዋለሁ። እየተመረመረ ነው። ምናልባት ወንጀለኞች ወደ ኢትዮጵያና ወደ ሜክሲኮ ወጥተው ካልሄዱ፣ የአበሻ ወንጀለኛ ሊያዝ ሲል ወደ ሜክሲኮና ኢትዮጵያ ነው ወጥቶ የሚሄድ። ያው ልጁ የላኩት ወታደራቸው ቪዲዮ ላይ ሲቀረጽ ስላዩት መረጃ ስለተያዘበት ይህኔ እየተበተኑ እየጠፉ ይሆናል። ግን የትም አይደርሱም፣ ይያዛሉ። ኢትዮጵያም ቢሄዱ የኢትዮጵያ ሕዝብ፣ አማራ ሕዝብ ይይዛቸዋል። እዚህም ያሉትን እኔ ያለቃቸው በቁጥጥር ስር ይውላሉ ማለት ነው። ወደፊት ምንድን ነበር ተልኮው፣ resource ኡ ምንድን ነው፣ ከምን መጣ የሚለውን ወደፊት እነግራቸዋለሁ። አሁን ብዙ ገንዘብ ተከፍሏል። ለእነዚህ ልጆች ብቻ አይደለም የተከፈለ፣ እነዚህ ልጆች ለሚያገናኘው ያንን ለሚያገናኝ ለብዙ ለብዙ ተከፍሏል። ብዙ ገንዘብ ተበጅቶበታል። ግን ከሽፏል፣ ከሽፏል። ምንድን ነው እኔ እዛ ውስጥ የሚገሉኝ ነው የመሰለኝ፣ አልገደሉኝ። ውጣ ነው ያሉ። ውጣ ሲሉ ደግሞ ለእኔ ጥሩ ነው። ምክንያቱም ስወጣ ብዙ ነገር አያለው፣ ማምለጥ እችላለሁ፣ ሁሉን ነገር ማድረግ እችላለሁ። ከመኪናው እንዳትንቀሳቀስ ቢለኝ ነው ለእኔ ችግር የነበረ እንጂ ውጣ ሲለኝ ጥሩ ነው ለእኔ፣ ደስ ነው ያለኝ። ወጥቻለሁ። ወጥቼ ደግሞ ተቆጣጠርኳቸው ሁሉን ነገር። የተያዙ የመኪና ታርጋቸውን በአይኔ ስላየሁት ነው የተያዙ። በአይኔ ስወጣ የመጡበት መኪና በኋላ የቆሞ የነበረው ክላክስ የሚያደርግባቸው፣ ክላክስ ያደርግባቸው "Jah is behind us" የሚለው፣ ጃ በኋላችን አለ የሚለው የእነሱ ሹፌር እነሱን ያመጣቸው አለቃቸው ነው። የእሱን ታርጋ ቁጥር በመያዜ ነው እንዲያዙ፣ ቶሎ እንዲያዙ የረዳኝ ማለት ነው።
ተይዘዋል። እንግዲህ ይሄን ይመስላል። የተጨነቃችሁ ወገኖቼ ደህና ነኝ፣ ምንም አልሆንኩም፣ ሰላም ነኝ። እኔን ምንም አላረጉም። Wallet አምጣ ነው ያለ። Wallet አምጣ አለኝ። Wallet በእጄ ልሰጠው ስል put ground ነው ያለ። መሬት ላይ አድርገው አለኝ። መሬት ላይ አረኩለት፣ ይዞ ነው ሄደ። እኔን ምንም አላረጉኝ። ለምን እንደዛ እንዳላረጉኝ አላውቅም። ከዛ በኋላ ሹፌሩ ነው፣ የእነሱ ሹፌር ነው ዙሮ መጥቶ የተከተለኝ። ግን ስላወቅኩት ያው አምልጫለሁ። እናመሰግናለን። ይሄ ነው ያለው ሄኖኬ፣ ይሄን ይመስላል። ከዛ ውጭ እንግዲህ ወደፊት ምን ሊሆን ይችላል? መነሻቸው ምንድን ነው? እውነት ለመናገር እዛ አካባቢ robbery አይመጣም። ምንድን ነው የሚባለው? ዘራፊ እዛ አካባቢ አይመጣም። ጸጥ ያለ ቦታ ነው። መርጬው ነው እዛ ቦታ የተቀመጠ። በዚህኛው ቤትና በዚህኛው ቤት ካሜራ አለ። መሀል ላይ የሚደረገውን ነገር በሙሉ ያያል። የዚህም የዚህም ቤት ያይ ነበረ። ካሜራ አለው። በእርግጥ ልጆቹ አጋጣሚ ቪዲዮ ውስጥ ከኔ live ውስጥ ገቡ እንጂ ባይገቡም የቤቶቹ በቀኝና በግራ ያሉት ቤቶች ካሜራ ያያቸው ነበረ። ያያል። ያ ቦታ በጣም ጸጥ ረጭ ያለ ነው። ምንም አይመጣም። ሲከታተለኝ የነበረ ሰው አለ። ስልኬን ወይ መኪናዬን ወይ የሆነ መረጃዬን track አድርጎ የሚከታተለኝ ነበር። እሱን በኋላ ሌላ ጊዜ እነግራቸዋለሁ። Track ተደርጎ ተከታትለው እዛ እንደቆምኩ ታውቆ ነው መጥተው በመኪና መጥተው የፈሰሱና ያፈኑኝ ማለት ነው። ያንን ይመስል ነበር። እኔን አፍነው ግን አልወሰዱም። መኪናውን ወሰዱ። የፈለጉትን ነገር ስጠን ያሉትን ሰጠዋቸው። ገብተው drive አድርገው ነኩት። ሹፌራቸውም እነሱን ተከትሎ በኋላ ግን ተከትሎ መጥቶ ነበረ። ትራፊክ ውስጥ ገባውበት። ያው ተለያየን፣ አልፎ ሄደ። Personally ያረጉኝ ነገር የለም። Physically አልነኩኝም፣ ምንም አላረጉኝ። ምን ሊያረጉ እንደነበረ እንግዲህ ወደፊት እናየዋለን። እሱን ከፖሊስ ሪፖርት ጋር ከፖሊስ ምርመራ ጋር እየተከታተልኩ እነግራቸዋለሁ ማለት ነው። መነሻው ምንድን ነው? እነማን ናቸው? ከየት ተነስቶ ነው? ስንት ብር ተከፈለ? የሚለው ወደፊት ከምርመራው ጋር እነግራቸዋለሁ። አመሰግናቸዋለሁ ወገኖቼ ከኔ ጋር የቆያችሁ አይቻቸዋለሁ። በጣም በጣም ብዙ የማልጠብቃችሁ ሰዎች፣ በጣም በፖለቲካ አመለካከታችን የተለያየን፣ በግል ባህሪያችንም የተለያዩ የምላቸው ብዙ ሰዎች በእኔ ጎኑ ነው ሲያዝኑ፣ የት ደረሰ ሲሉ፣ ሲያፈላልጉ፣ እገዙ፣ ተጎኑ ሁኑለት፣ ድረሱለት ሲሉ ሰምቻለሁ። አንዳንዶቹ ደግሞ ያው የግል እንትን ያላቸው የሆነ ነገር ሲሉ ሰምቻለሁ። እዛ ሶኬ የተሰማቸውን ነው። አንዳንዶችም በሞተ የሚሉ አሉ። እውነት ነው። ሞቴን የሚመኝ እንዳለ ነው። ሞቴን የሚመኝማ ነው ያስከበበኝ እና ሞቴን ለሚመኝም እንደ ፍላጎቱ ነው። ሞቴን ለማይመኙ ደግሞ ያው እግዚአብሔር አትርፎ መጥቻለሁ። በፊታችሁ እያያችሁ ነው። እኔ ደህና ነኝ። በተለይ ለቤተሰቦቼ እንዲሁም ለአማራ ልጆች በጣም ላዘናችሁ፣ ለተጎዳችሁ፣ ሌት ተቀን ላለቀሳችሁ ብዙ የሚያለቅስ ድምፅ ደርሶኛል። በጣም ብዙ። ፌስቡኬ ዝግ ነበር፣ ስልኬ ዝግ ነበረ። ትናንትና ነው እንደገና እንትን ያረኩት እና ስሰማው በጣም ነው በጣም ነው ያዘንኩ። እንደዚህ በሚሊየን live ስገባ 20 ሰው 30 ሰው ነው የሚያይ፣ ግን ለካ screen አድርጋችሁ ሚሊየን ሚሊየን ሰው ያየኝ ነበረ ማለት ነው። ምክንያቱም እንደሚያይ እያወቅኩ ተደብቃችሁ እያያችሁ ነበረ ማለት ነው። እና ያ ሁሉ ሰው በእኔ ጎን ሆኖ ሲያዝን ሳይ ይሄን ያህል ሚሊየን ሰው ይወደኛል ማለት ነው፣ ለካ ሞቴን ይጠላል ማለት ነው ብዬ በጣም ነው የገረመኝ። በጣም ገርሞኛል። ያው አልሞትኩም፣ አለሁላችሁ። አመሰግናለሁ። ሄኖክ የምትይው ነገር አለ?